ሰላም ተማሪዎች፣ እንደምን ቆይታችኋል? በ2017 እንደ ኢትዮጵያውያን አቆጣጠር ማለት ነው። እንደ ፈረንጆቹ ደግሞ በ2025 የ12ኛ ክፍል entrance exam የተፈተናችሁ ተማሪዎች በያላችሁበት ስፍራ ላይ ሆናችሁ በየትኛውም ክልል ማለት ነው እንዴት አድርጋችሁ እጃችሁ ላይ ባለው ስልክ እንዲሁም ደግሞ በኮምፒውተር data በማብራት በቀላሉ ውጤታችሁ ማየት እንደምትችሉ ከመጀመሪያው እስከ መጨረሻው ድረስ በደንብ አድርጌ ላሳያችሁ ማለት ነው። እዚህ ጋር እንደምታዩት አይነት platform እንዴት አድርጋችሁ እዚህ ድረስ መጥታችሁ ውጤት እንደምታዩ በደንብ አድርጌ ላስረዳችሁ። ከዛ በፊት ግን ለቤቱ አዲስ ከሆናችሁ ይህን YouTube channel በያላችሁበት ቦታ የሆናችሁ ለኮሌጅ እንዲሁም ደግሞ ለ high school ተማሪዎችን የሂሳብ ትምህርት የምንማማርበት ቻናል ነው። ለቤቱ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ስለዚህ ወደ መጀመሪያው እንገባለን። እዚህ ጋር እንደምትመለከቱት ማለት ነው እጃችሁ ላይ ያለው ስልክ ወይም ደግሞ በኮምፒውተራችሁ ማለት ነው Google Chrome launch ካደረጋችሁ በኋላ እዚህ ጋር search bar ላይ ትመጡና እኔ አሁን የምጽፈውን አብረን እንጽፋለን። እዚህ ጋር እንደምታዩት result.neaea.gov.et 2017 የሚል አለ። እሱን ከጻፋችሁ በኋላ ወይም እሱን አንድ ጊዜ click እናደርጋለን። እናንተ ጋር መጻፍ ትችላላችሁ፣ ጽፋችሁ enter ማለት ትችላላችሁ። እሺ፣ እዚህ ጋር እንደምትመለከቱት ማለት ነው ከመጀመሪያ ላይ ያለውን ወደዚህኛው platform ይዟችሁ ከመጣ በኋላ ጉግል ማለት ነው የመጀመሪያው ላይ ያለው እዚህ ጋር እንደምታዩት result.eaes.et የሚለውን እችን አንድ ጊዜ click በማድረግ መጀመሪያ ወደ ያሳያችሁ ወደዚህኛው platform ይዟችሁ ይመጣል ማለት ነው። ስለዚህ እሱን አንድ ጊዜ click እናደርጋለን ማለት ነው። እዚህ ጋር እንደምታዩት ወደ መጀመሪያው አይነት platform ይዞ ነው የመጣ ማለት ነው። So እዚህ ጋር ለእናንተ አዲስ ነው ብዬ አልገመትም። እዚህ ጋር እንደምታዩት የሚጠይቃችሁ ነገር የመጀመሪያ blank space registration number ኣችሁን እንድታስገቡለት ጠይቃችኋል። Registration number ኣችሁ ማለት six digit numbers ወይም ደግሞ ስድስት digit አሃዝ ቁጥሮች ናቸው። እሱን ታስገቡለታላችሁ። ሁለተኛ blank space ኡ እዚህ ጋር ማለት ነው first name of the student፣ exam የወሰደውን ተማሪ የመጀመሪያ ስሙን በእንግሊዝኛ እናስገባለታለን ማለት ነው። ስታስገቡ ግን እዚህ ጋር ምናልባት በየቦታው ያላችሁ ተማሪዎች ማለት ነው admission card ኣችሁ ላይ ያለውን ስማችሁን የመጀመሪያ ስማችሁን የምታስገቡለት ማለት ነው። Finally እዚች ጋር check result የሚለውን አንድ ጊዜ click በማድረግ ሙሉ subject wise የሆነውን እያንዳንዱ detail የተፈተናቸው ፈተናዎች በሙሉ ትምህርቶች በሙሉ result ኡን ያሳየናል ማለት ነው። So በዛ ልክ ማየት ትችላላችሁ ማለት ነው። ሌላኛው አማራጭ ደግሞ እዚህ ጋር SMS የሚለውን አንዴ ከነካም በኋላ 6284 SMS በሱም ውጤታችሁን በቀላሉ ማየት ትችላላችሁ ማለት ነው። ሌላኛው አማራጭ ደግሞ እዚህ ጋር ቴሌግራም የሚል አለ። በቴሌግራም bot በቀላሉ የፈተና ውጤታችሁን ማየት ትችላላችሁ። ነገር ግን በዚህ website አሁን በማሳያችሁ በቀላሉ ፈተና ውጤታችሁን ማየት ትችላላችሁ ማለት ነው። እዚህ ጋር በጣም እጅግ ወሳኝና ተማሪ ሊጠቀመው የሚገባው part ምንድን ነው? Complaint የሚለው ነው። እዚህ ጋር እንደምታዩት complaint ማለት ውጤታችሁን ካያችሁ በኋላ በሁለት ትምህርት ሊሆን ይችላል፣ በአንድ ትምህርት ሊሆን ይችላል፣ እንዲሁም ደግሞ ሙሉ በተፈተናችኋቸው የትምህርቶች ሊሆኑ ይችላሉ። ቅሬታ ካለባችሁ ይህንን ቅሬታችሁን የምታቀርቡበት ስፍራ ነው። Complaint የሚለውን አንድ ጊዜ ከነካችሁት በኋላ ወደዚህኛው platform ይዟችሁ ይመጣል ማለት ነው። እዚህ ጋር እንደምታዩት check result፣ submit complaint የሚል አለ። ይህ ማለት ቅሬታ የምታቀርቡበት ነው። መጀመሪያ እንደነገርኳችሁ እዚህ ከደረሳችሁ በኋላ ቅሬታችሁን የምታቀርቡት registration number ኣችሁን በማስገባት ደግሞ የእናንተን የመጀመሪያ ስም በማስገባት ከታች መጨረሻ እዚህ ጋር ከታች ያለውን check result የሚለውን በመንካት እያንዳንዱን ነገር እንዴት አድርጋችሁ መስራት እንደምትችሉ እሱ ይነግራችኋል። እዚህ ጋር ምናልባት እኔ registration number እና እንዲሁም ደግሞ መረጃ ስላላስገባው ወደዛ ልገባ ስለማልችል ማለት ነው። So በዚህ ልክ ውጤታችሁን ማየት ትችላላችሁ ማለት ነው። የምረዳችሁ የማግዛችሁ ነገር ካለ comment ላይ አሳውቁኝ በያላችሁበት ስፍራ ላይ ሆናችሁ ማለት ነው። ለቤቱ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በያላችሁበት መልካሙን ጊዜ እመኝላችኋለሁ ማለት ነው። Bye bye።